ሰላም ሰላም፣ እንዴት ናችሁ? እንደምን ከረማችሁ ቤተሰቦች? እኛ አለን እግዚአብሔር ይመስገን ደህና ነን። እንግዲህ የወንድ ስራ ነው የምሰራው ብላ ያው ሱሪዋን ለብሳ አጥቃ መታለች ማለት ነው። ዙዙ እያጨደች ትገኛለች። እውነት ለመናገር እኛ ጋር አሁን ሳር የሚባለው ይሄ ሙጃ ወይም ማለት በየክልሉ በየአካባቢው የሚጠራበት እንትን ሊለያይ ይችላል። እኔ ሳር ስትለኝ የጠበቅኩት ነበረ እኛ ጋር ከብቶች እንደሚበሉት ነው። ይሄ በጣም የተመጣጠነ አታዩትም? ይሄ ቱልት ይባላል። አሁን እዚህ ይሄ ምር የሚባለው እናንተ ጋር
የኛ ከብት የተመጣጠነ ነው የሚበሉት እናቴ።
የሚበሉት ይሄ ምንድን ነው የሚባለው?
ይሄ ቀጭን ነው አይደል? አይጠቅምም።
አይበቅልም።
ይቆረጣል ለከብቶች ይበቅላል፣ ግን ፍሬ የለውም።
ወይ ጉድ!
ለከብቶቹ ይሰጣል። አሁን ይሄ በቆሎ አይጠቅምም፣ ይቆረጣል።
ሰማችሁ? በቆሎ አይጠቅምም ይቆረጣል ትላላችኋለች።
አይ ሁሉም አይደለም
እኮ ገባኝ።
ቀጫጭን የሆነው ቆርጠን ለከብቶች እንሰጣለን።
እሺ አሁን ይሄ ምንድን ነው የሚባለው እናንተ ጋር? ይሄ ቅጠሉ ይሄ
ይሄ እኔ ምን አውቃለሁ? ሳር ነው ይሄ የማውቀው።
ሳር አይደለም። ሳር የሚባለው በዚህ አላውቅም። በእኛ ጋር ሳር የሚባለው እንደነገርኩሽ እንደ ቀጤማ አይነት ሆኖ ሙጃ። ይኸው አሁን ለምሳሌ እዛ ጌሽ
ይኸውልሽ እዛ። በነገራችን ላይ ይሄ ሙጃ አይደለም። ሙጃ ነጭ ነው፣ እንደ ነጭ
እኮ ይሄ ቀጤማ ነው፣ እንትን ሳር ነው።
ሳር ነው ግን ይሄም አለ። ግን እኛ
ይሄ አሁን እኛ ለጉዝጓዝ ነው የምንጠቀመው። ይሄን ቤት ውስጥ እንደዚህ አንዳንዴ እንትን ሲኖር በዓል ሲኖር ምናምን አዎ የሚሸጠው ማለት ነው። አዎ ሙጃ የሚባለው ደግሞ ሰፋፊ ነገር ነው። ትንሽ እንትኑ ቅርጹ እንደዚሁ አይነት ሆኖ እንደ ቄጤማ አይነት እንደ እንደዚህ አይነት ሆኖ ሰፋፊ ነው ሙጃ የሚባለው ማለት ነው።
ትልልቅም ነው እሱ ሰፋፊ ነው አለ። ግን በነገራችን ላይ በእኛ አካባቢ የለም። አሁን አያቴ ያለች አይደል እዚህ ያለችው እነሱ ሰፈር በሰፊ አለ። በሰፊ እኛ የእነሱ ወደ ላይ ነው ትንሽ፣ የኛ ደግሞ ወደ ታች ስለሆነ የለም። ስለዚህ ሰው ባለው ነው እናቴ።
እኮ አሁን ከብቶቹን እዚህ ቢለቀቁ ግን በቆሎን ይበሉታል።
አዎ ይበላሉ በቆሎ። እነሱ ደግሞ የሚፈለገው ነው የሚበሉት፣ የማይፈለገው አይበሉትም።
ይሄን ግን አሁን ወሰድሽ ስላቸው ይበሉታል። አሪፍ ነው፣ አሪፍ ነው። ይኸው እንደዚህ እንደምታዩት እንግዲህ እኔ አሁን ይሄ እንደዚህ ቦታው ቢመች ምናምን እዚህ እንደምታዩት ውስጡ ሳማው ላጣታይ እኔማ እንደ ጎበዞች ላጭድ ነበር የመጣሁት ውዶች። አንቺ እጅሽን አጭደሽ ደግሞ አንቺን ከሆስፒታል አንቺማ አዎ እያየሽ አይ እኔ ነው እንጂ የምልሽ አሁን አንቺ አያይዝሽ ራሱ ያስታውቃል። ጎበዝ አልጠፋብሽም ግን ይሄን ያህል አመት
እንዴት ይጠፋብኛል እንዴ? ያደግኩበት አይደለ እንዴ? እኔ ሲጀምር ማለት ነው አንዳንድ ሰዎች ሲጨመላለቁ ማለት ነው።
ይኸውላችሁ ቅድም ያልኳችሁ ሳር ይሄ ነው። ለጉዝጓዝም የሚሆን አያችሁት?
ይሄ ነው። ግን ይሄ እኛ ሰፈር ውድ ነው ለከብቶቹ ማለት ነው። አናደርስም፣ ውድ ነው
እኮ ይጠፋል፣ አይገኝም ማለት ነው እንጂ ይሄ በጣም ነው የሚያምረው። ይሄ የቤት ውስጥ ጉዝጓዝ ማለት ነው። ግን ለከብቶችም አይሰጥም። ይሄኛው ለከብቶች የሚሰጠው ደግሞ ሙጃ የተባለው ሰፋ ሰፋ ያለው ነው። ይሄ በጣም ያምራል። ቃጤማ ነው። በዓል ሲሆን ምናምን ጎዝጎዝ ታረጉና ውስጥ ውስጡን አለዩት እንደምታዩ ብዙ ማለት ነው።
ጨስ ታረጉት
አጭዶ እንትን ለማለት ለመስጠት ለከብት። ሸንኮራ ግን የለም
እኛ ጋር ብዙ ሸንኮራ የለም ወዴት እንደሚመርት ራሱን ያላውቅም።
አይደል?
ሸንኮራ
እኮ ሸንኮራ ቢኖር በስመ አብ ቀንጠስ ታረጉና አቮካዶ አሁን ወንዶች አጣን እንደምታዩት ራቀን።
ስራ ናቸው።
እናንተም በሌላው comment ያላችሁኝ ቆጮና ቡላ ነው ይዘሽ ሂጂ ያላችሁኝ። ቡላ አልበላም እኔ በነገራችን ላይ አልወድም። ባለፈው ብርሽ ራሱ
ቆጮ ሰርተሽ ትበያለሽ እንዴ አንቺ? ቆጮ ሰርተሽ ትበያለሽ? ትሰሪያለሽ?
እኔ ታውቀዋለሁ እንዴት እንደምስ
ስለዚህ ማን ነው ወሰጅ ያለሽ?
ሰላሚና ይዘሽ ሂጂ አለችኝ። ግን ያው ተቦክቶ በኮባ ብቻ አየሁት ዞሮ አሁን ግን አቦካኩ የሚለይ ነገር ካለው አላውቅም።
ውሃ ብቻ ነው ታደርገው፣ ለስለስ አድርገሽ መጠፍጠፍ ነው። ታዲያ የማይበላ ከሆነ እናት
ዛሬ እኮ በላሁ እናንተ።
ችግርሽ ምንድን ነው? ቀጥታ አትሄጂም እዛ።
አዎ ቤት
እዛ ደግሞ ይዘሽው ሄደሽ ይቀመጣል፣ ግን ሽታው ምናምን ቤት ውስጥ ይከብዳል።
ይቀመጣል፣ ግን
እኛ እኮ ቤት ውስጥ አናስቀምጥም እናቴ
እኮ አይ ይዤው መሄዱ ሳይሆን በእርግጥ መሄደው ጉራጌ ቤት ነው፣ አያሳስብም።
በቃ መስቀል ቀጥታ ወደ ቤት ለመሄድ መስቀል ላይ
አይደል? እስቲ እግዚአብሔር
በዚሁ አዲስ አበባ ምናምን ምናምን ሳይሆን ቀጥታ ወደ ቤት
የዛው ሰው
ይመረጣል። አሁን ግን አዲስ አበባ የምትሄጂ ስለሆነ ትንሽ የሚከብድሽ ይመስለኛል።
አዎ ይመስለኛል።
እንደ ሰባተኛው እንዳይሆንብሽ።
አይ እናቴ ወጥቶ የሚሸተው ለዛ ይሆን እንዴ? ከጉድጓድ ወጥቶ ወዲያው ስለማይሰራ ይሆን?
አዎ እነሱ አንደኛ ነገር እዛው ያሳስሩታል። ሲታሳሰርም እዚህ ግን ጉድጓዱ ስለሚቀመጥ ለምን ካልተከፈተ ሽታ
እኮ እኔ በጣም በላሁ። እናንተ የሚገርማችሁ ነገር በደንብ ነው የበላሁት። ለዛውም ጠግቤ
አልወድም ብላ ነበረ፣ ግን በላች።
አዎ እውነት በቃ ምግብ በምግብ ላይ ደርበውብኝ ነው እንጂ ብዙ ነበረ የምበላው፣ ግን ተደራረበብኝና ጠገብኩ፣ ሆዴ አልችላለም ማለት ነው። እና ምን ልላችሁ ነበረ የቆጮ ነገር አሁን ከዚህ በኋላ እንደዚህ ከሆነ እዚህ ቤት እንደተሰራልኝ ከሆነ ሁላችሁም ጋር በላላችኋለሁ። በጎመን አይደለም ነው በአይቤን የበላሁት፣ ግን በአይብ ነው። በጣም ነው የሚጥመው እውነት ለመናገር ሌላ ጋር ብዙ በልቻለሁ፣ ግን ይሄን ያክል ጣዕም ምናምን አልሰጠኝም። አቅምሰውኛል፣ በልቻለሁ ለማለት ይከብደኛል። አቅምሰውኛል፣ ግን በቃ ይሄን በጣም ወድጄዋለሁ ማለት ነው። ዳቦ በሉት በቃ ሲጣፍጥ እና
ለስላሳ ነው።
አዎ
ደረቁ ዳቦ ሳይሆን ለስላሳው ዳቦ
በቃ ሲያምር አፋችሁ ላይ ምናምን በቃ ለኔ ቢጤ ሽማግሌ ጥርስ ስለሌለው በቃ አያሳስባችሁም። ዝም ብላችሁ መብላት ብቻ ነው ማለት ነው። እና በጣም ነው ደስ የሚለው። እሱንም አለ በቪዲዮ ምናምን ስለሰራሁት ታዩታላችሁ። ስለዚህ በለዋለሁ እበላለሁ ከዚህ በኋላ። ጉራጌዎች እናንተ ብቻ ለመጋበዝ ያብቃችሁ ጥሩኝ እንጂ ጠርቶ ከሚሸሽ ከሚጠፋ ይሰውራችሁ እንጂ የኔ መብቶ መብላት ጨንቃችሁ እበላለሁ። ክትፎ ብቻ ትጠብሱልኛላችሁ ለብ ለብ እንጂ እንትን ቆጮ ባይብ እበላላችኋለሁ። በቃ ያሳስባችሁ ማለት ነው። ግን በተቻላችሁ መጠን ግን እንግዳ ተቀባይ ሁኑ። በቃ የሚበልጠው ያ ነው። እንግዳ ተቀባይ ሲሆን መንፈሳችሁ ራሱ ደስ ይለዋል። ባላችሁ ነገር የሰው ልጅ እኮ አይደለም ድልቅቅ ያለ ነገር ምናምን እኮ አይደለም ከእናንተ የሚጠብቀው፣ ግን ሰው ሲመጣ እንግዳ ተቀባይ ስትሆኑ መንፈሳችሁ ራሱ ይታደሳል። የሆነ በቃ ደስ የሚል ስሜት ይሰማችኋል። ለሰው ያላችሁ ክብር ምናምን እንትን ይላልና አው መንፈሳዊ እንትን መልካምነት በቅንነት ለመቀበል ሞክሩ። የሆነ ልጅ መጥቷል፣ እሱ ነው የሚቆርጠው። የሆነ ልጅ መጥቷል። ይኸው
ሚኩ አቮካዶ ታወርድ አምስት ፍሬ ብቃ ነው ባወረድከ በቻልከ አምስት ፍሬም እንኳን ቢሆን ይበቃ ነው። ታወርዱ
አቮካዶ አውርድ እየተባለ ነው።
በደንብ ትሸፍነዋለች።
ግን ምኑ
በደንብ ቶሎ አይበስልም እዚህ አካባቢ ያለው አለ። ለነገሩ ገና ባህር ዳር እስከምትሄድ ድረስ ገና ነው። ስለዚህ እስከዛ ይበስላል፣ ግን በደንብ ይሸፈን።
በምንድን ነው የሚሸፈነው?
እኔ ቡታጅራ ወስጄ በጨርቅ ሸፋፍኜ በብዙ ጨርቅ ሸፋፍኜ አልበስልም ብሎኝ በልብስ ሸፋፍኜ ሻንጣ ውስጥ ነው የከተትኩት።
ልብስ ውስጥ አደርገዋለሁ። በቃ
እዚህ ደግሞ በፌስታል አድርገውት አልበስል አለችው። በፌስታል እምቢ አለ። በፌስታል ሲጠቀለል ጥሩ ነው። ሚኩ በቻልክ አውርድ በይ።
በቃ እንደሆነ እናደርገዋለን። ለማንኛውም ውዶችዬ እንግዲህ የነበረን ቆይታ ይሄንን ይመስል ነበረ። የዙዙን አጨዳ ከወደዳችሁ ደግሞ like፣ share፣ subscribe አድርጉ። ግብርናሽን ቀጥይበት በሏት።
ግብርና ልቀጥልበት።
ግብርና ገንድና እንዴ ግብርና ሞኝነሽ እንዴ?
እንዲህ ይባላል አንቺ
ግብርና እኮ እኛ ሰዎች የተጃጃልን ምናምን እንደዚህ እና አድርገን እናስበዋለን እንጂ ይሄን የመሰለ ቦታ አሁን እንደው እኔ ቢኖረኝ ወደዛ ወደዚህ አልልም። እውነት ለመናገር ማለት ጠንክሬ አብሬ እሰራለሁ። ገባሽ? እዚህ
ይሄ እኮ የወንድ ስራ ነው።
ለወንድ ብቻ ማን የሰጠው?
እና እኔ አሁን እንደዚህ በሬ አርሼ እችላለሁ?
ቢያንስ አግብተሽ ስነ ስርዓት ይዘሽ ቁጭ ብለሽ እሱ ሲያርስ አንቺ ቤት እንጀራ ትጋግሪያለሽ፣ ወጥ ትሰሪያለሽ። እና ታዲያ እዛ ሄደሽ የሀብታም ሱቅ ከፍተሽ ቁጭ ብለሽ ተመልካች ወጣ ገባ ቤት ኪራይ ዛሬ ቀጠልብኝ አልቀጠለብኝ መሳቀቅ ይቀላል። ቆይ እውነት እኔ ምክሬ ነው፣ አዎ ምክሬ ነው።
እሱን እንመካከራለን። በቃ
እኔ እውነት ለመናገር ያው እኔ እንደነገርኳችሁ እንደዚህ ምቹ ቢሆንልኝ ምናምን እንዴ ያለ ጭራሽ አላስበውም። ከተማ እኮ በቃ ያላችሁን ነገር ቅርሳችሁን በደህና ቀን ያፈራችሁትን ማራገፍ ማለት ነው። እና እናንተም ክፍለ ሀገር ላይ በደንብ እንዲህ ገጠር ላይ የምትኖሩ ልጆች ጓሯችሁን ትታችሁ ስደት መፍትሄ አይሆንም። ከሆነም ደግሞ ይሁን ተሰደዳችሁ ስትመለሱ ግን ለጥ ገጥ ብላችሁ እንዲህ ይሄን የመሰለ ጓሮ ይዛችሁ መስራት ነው። ይሄ ምክር ከሳምሪ ልዩ ነው። እንግዲህ እንደምታዩት አጭዳ ከምራለች እዛ ጋር እንደምታዩት የጎበዝ ጎበዝ እንደዚህ ነው። ያዛ ስር ደርሳለች አሁን እያጨደች ማለት ነው። እና የገበሬ ልጅ ቦም በዚህ ያስታውቃል። ለዚህ ገጠር ኖራችሁ ኖራችሁ ከተማ ገብታችሁ ጥብርር ለምትሉት ይድረስ እያለች ነው። መልእክቴን አድርሽልኝ ብላኝ ነው። አይዋት የት እንደደረሰች ማለት ነው። እያጨደች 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 ውስጥ ውስጡን ገባች ወደዛ ውስጥ ማለት ነው። እዚህ ጋር ደግሞ ዛሬ እንትን ያሉት ነው፣ ገና የተረገጠ መሬት ነው ማለት ነው። ለማንኛውም እንወዳችኋለን፣ እናከብራችኋለን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ቻው ቻው።